አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ። ዛሬ ይዤላችሁ የቀረብኩት ክፍል 3 እና የመጨረሻውን ክፍል ቂሰቱ ሶሃባ የአብዱራህማን ኢብን አውፍ ረዲየላሁ አንሁ ታሪክ ነው። አብራችሁ ይቆዩ። ወትሮውንም ቢሆን ጸጥ ባለችውና ሰላማዊ በሆነችው መዲና ከተማ ጠረፍ አንድ ቀን ከፍተኛ ድምፅ ተሰማ። ቀስ በቀስ እየጨመረ መጣ። በተጨማሪም የአቧራና የአሸዋ ደመና በመነሳት በነፋስ ይጥወለወል ጀመር። የመዲና ሰዎች አንድ ታላቅ የንግድ ቅፍለት ወደ ከተማይቱ እየገባ መሆኑን ወዲያውኑ ተረዱ። 700 ግመሎች ዕቃ እንደተጫነባቸው ወደ ከተማይቱ ሲገቡ ጎዳናዎቹን ሲያጨናንቁ ቆመው በአድናቆት ተመለከቱ። ሁኔታውን እንዲሁም ምን አይነት ሸቀጦችና ምግቦች የግመል ቅፍለቱ እንዳመጣ ሰው ሁሉ ወጥቶ እንዲያይ አንዱን ሌላውን ይጣራ ስለነበር ከፍተኛ ጩኸትና ረብሻ ተፈጠረ። አኢሻ ረዲየላሁ አንሃ ረብሻውን ሰምታ ይሄ በመዲና ውስጥ የተፈጠረው ነገር ምንድን ነው በማለት ጠየቀች። ከሶሪያ ሸቀጣ ሸቀጦችን ጭኖ የመጣ የአብዱራህማን ኢብን አውፍ የንግድ ግመል ነው አሏት። ይህንን ሁሉ ረብሻ አንድ የግመል ቅፍለት ፈጠረው ነው የምትሉኝ በማለት ባለማመን ጠየቀች። አዎ የምእመናን እናት 700 ግመሎች ናቸው አሏት። አኢሻ እራሷን ነቀነቀችና አንድ የድሮ ትዕይንት ወይንም ንግግር ለማስታወስ እንደምትሞክር ያህል ሆና በርቀት አትኩራ ተመለከተች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አብዱራህማን ኢብን አውፍ እየዳከ ጀነት ሲገባ አይቻለሁ ሲሉ ሰምቻለሁ አለች። አንዳንድ የአብዱራህማን ጓደኞች አይሻ ያወራችውን ሐዲስ ለአብዱራህማን ነገሩት። እሱም ይህንን ሐዲስ ከአንድ ጊዜ በላይ ከነቢዩ ሰለላሁ ዐለይሂ ወሰለም እንደሰማ አስታወሰ። ወደ አይሻ ቤት ፈጥኖ በመሄድ እናታችን ሆይ ይህንን ቃል ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰምተሻል ሲል ጠየቃት። እሷም አዎ ብላ መለሰችለት። ፈጽሞ የረሳሁትን ሐዲስ አስታወሽኝ ካለ በኋላ የሚከተለውን አክሎ ተናገረ። እኔ ብችል በእርግጥ የምወደው በቁሜ ወደ ጀነት መግባት ነው። ይህን የንግድ ቅፍለት እንዳለ ከነሸቀጡ በአላህ መንገድ እንደምሰጥ ለአንቺ ለእናታችን እምላለሁ አላት። እንዲያለውም አደረገው። ያንን ያህል ብዛት ያለው ሸቀጣ ሸቀጥ ለመዲናና ለአካባቢው ሕዝብ አከፋፈለ። ይህ አብዱራህማን ምን አይነት ሰው እንደነበር የሚያሳይ አንድ አጋጣሚ ብቻ ነበር። ብዙ ሀብት አግኝቶ ነበር። ነገር ግን ለክብረት ሲል ከሀብቱ ጋር የሙጥኝ አላለም። ሀብት እንዲገዛውም አልፈቀደም ነበርና። የአብዱራህማን ለጋስነት በዚያ አላቆመም። በሚስጥር በግልጽ መስጠቱን ቀጠለ። አንዳንዶቹ የተጠቀሱት አጋዦች በእውነት ያስደንቃል። 40,000 የብር ዲናሮች፣ 40,000 የወርቅ ዲናሮች፣ 200 የወርቅ አውቂያ፣ 500 ፈረሶች በአላህ መንገድ ለመሄድ ተነስተው ለነበሩ ተፋላሚዎች 1500 ግመሎች፣ ለሌላ የሙጃሂድ ቡድን 400 የወርቅ ዲናሮች፣ ከበድር ለተመለሱትና ለኡመሃቱል ሙእሚኒን ለምእመናን እናት የሚሆን ብዛት ያለው ውርስ እንዲህ እያለ ዝርዝሩ ይቀጥላል። ይህንን ድንቅ ለጋስነት አስመልክታ አይሻ ረዲየላሁ አንሃ እንዲህ ብላለች። አምላክ ከሰልሰቢል ከፊርዶስ ምንጭ አጠጣው። ይህ ሁሉ ሀብት አብዱራህማንን አላበላሸውም፣ አልለወጠውም። ከሰራተኞቹና ከረዳቶቹ መካከል በሚሆንበት ጊዜ ሰዎች እሱን ከታዳሚዎች መሃል ለይተው አያውቁትም ነበር። አንድ ቀን ጾም እንዲፈታበት እንዲያፈጥርበት ምግብ መጣለት። ምግቡን ከተመለከተ በኋላ ሙስዓብ ኢብን ኡመይር ተገድሏል። እሱ ከእኔ የተሻለ ነበር። ጭንቅላቱን ሸፍና ቅልጥሞቹን ሳትሸፍን ከቀረችው ቁራጭ ጨርቅ በስተቀር የምንከፈንበት አንዳችም ነገር ለእሱ አላገኘንም። ለእኛ ግን አላህ ወሰን የሌለውን የዚህን ዓለም ጸጋ ሰጠን። ምንዳችን በዚህ ዓለም ተሰጥቶናል ብዬ በእውነት እፈራለሁ በማለት መንሰቅሰቅ ጀመረ። መብላት አልቻለም። ይህ የአብዱራህማን ተቅዋ ፈሪሃ ፈጣሪ ያሳያል። ግን አላህ ሱብሓነሁ ወተዓላ እንደርሱ ያሉት ግለሰቦች በተከታዩ ዓለምም የሚረሳ አይደለም። እነዚያ ገንዘቦቻቸውን በአላህ መንገድ የሚለግሱ፣ ከዚያም የሰጡትን ነገር መመጣደቅና ማስከፋትን የማያስከትሉ ለእነርሱ በጌታቸው ዘንድ ምንዳቸው አላቸው። በእነርሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑም። አልበቀራ 262። እንግዲህ አብዱራህማን ኢብን አውፍ ረዲየላሁ አንሁ ታሪክ ይህንን ይመስል ነበር። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ኢንሻአላህ ቀጣይ ደግሞ ይዤላችሁ ቀርባለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቀጣይ ይዤላችሁ የምመጣው የሰሃቢ ታሪክ የአቡ አዩብ አልአንሷሪ የእሱን ታሪክ ነው ይዤላችሁ የምመጣው። እዛ ድረስ።